ዛሬው ቪዲዮዬ በቤሩት ሊባኖስ በተከሰተው ጦርነት ብዙ ኢትዮጵያኖች ሞቱ፣ እከሌ ሞተች እያላችሁ view subscribe የምትሰበስቡ social media ተጠቃሚዎች ፈጣሪ ልቦና ይስጣችሁ። በእውነት ልቦና ይስጣችሁ። እናንተ ለ view ለ subscribe ብላችሁ የእነሱ ደግሞ እናት፣ አባት፣ ወንድም ሙሉ ቤተሰብ አላቸው እኮ እንዴ። ቤሩት እኮ ሁሉም ሀገር አይደለም እርምስምሱ የወጣው አለ ቦታ በጣም ምንም የሌለበት ቦታ አለ እኮ። እና ደግሞ ብዙ እህቶችም ራሳቸውን እየጠበቁ እየሸሹም አሉ። ደግሞም እናንተ የእነሱን ገና ምንነታቸውንም ሳታውቁ ዝም ብላችሁ ቶሎ ለ view ብላችሁ የምታወጡ ወደ social media እውነት እኔ ፈጣሪ ልቦና ይስጣችሁ ነው የምለው። ሌላ ምንም ነገር አልልም። አሁን ብዙ እህቶችን post እያደረጋችሁ እነሱ በኋላ መጥተው ሰላም እንደሆኑ ነው እያወሩ ያሉት። እና አስቀድማችሁ ለ view ብላችሁ ለ subscribe ብላችሁ ቶሎ ለምንድን ነው ወደ social media የምታወጡት? ሞተች እንደዚህ ኮነች እያላችሁ ቤተሰቦቻችንን ለምንድን ነው የምታስደነግጡት? አረ በፈጣሪ ልቦና ይስጣችሁ። የእውነት እኔ ሌላ ምንም አልልም። ልቦና ይስጣችሁ ነው የምለው። እኛ ደህና ነን፣ እግዚአብሔር ይመስገን። በችግር ላይ ያሉት ብዙ እህቶች ብዙ መልካም የሆኑ እየተባበሯቸው ናቸው ያሉት። እኛ ደግሞ መዳም ቤት ያለነውም ደግሞ መዳሞች የሄዱበት ቦታ እየሸሸን ነው። እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ሰላም ለእናንተ ይሁን ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። የምለቃቸው ቪዲዮዎች እንዲደርሳችሁ ቤተሰቦችም ደግሞ አበረታቱኝ። ያው እንግዲህ ያለሁበት ቦታ እየተመቸኝም ስላልሆነ ቪዲዮም ቶሎ ቶሎ ለመልቀቅም ድምፅም ለማስገባትም አልተመቸኝም። ከዛሬ 3 ቀን 4 ቀን በፊት በሰራሁት ቪዲዮ ላይ የመኖሪያ ቤታችንን እስከ ሰዎች ለቀን ሌላ ቦታ ስለሆንን አይመችም። ያው ቤሩት ላይ ያላችሁ ታውቃላችሁ ምን እየተፈጠረ እንደሆነ። ከቤሩት ውጭም ያላችሁ ደግሞ ወገኖቻችን በ social media ታያላችሁ ምን እየተካሄደ እንደሆነ ማለት ነው። ፈጣሪ እዚህ ቤሩት ላይ የምንኖረውን ኢትዮጵያኖችን እግዚአብሔር አምላክ ይሰውረን። ሞትም ሰርግም በሀገር ነው ይባላል እና ሞታችንን በሀገራችን ያደርግልን፣ ከክፉ ነገር ይሰውረን። እኛ ከሀገራችን የወጣ ነው ለማግኘት ለመለወጥ ስንል ነው እና እኛ ሰላም ነው የምንፈልገው። ማንኛውም ነገር የለንበትም ግን እና እግዚአብሔር ይሰውረን ነው የምላችሁ። እና ይህን ቪዲዮ የምታዩ ሁላችሁም በተለይ በስደት የምንኖረው ፈጣሪ ይጠብቀን፣ እግዚአብሔር ከክፉ ነገር ሁሉ ይሰውረን እና በጣም ከባድ ነው። ያው ቤሩት ላይ ያለው ነገር ከቀን ቀን እየጨመረ ነው። እንግዲህ አሁን ወደ ሀገርም ግቡ የምትሉን አላችሁ። አሁን ሀገር ለመግባት አንደኛ አየር ቦታ ዝግ ነው። የኢትዮጵያ ብቻ አይደለም፣ ከሁሉም ሀገር ዝግ ነው። አየር አንዳንድ ቦታዎች እየተንቀሳቀሱ እንጂ የለም። አየርም ወደዚህም እየመጣ አይደለም፣ እየሄደም አይደለም። ዝግ ነው ሙሉ በሙሉ ማለት ነው። እና እንግዲህ ያው ኤምባሲ እንዳለው መሄድ የምትፈልጉ ተመዝገቡ ተብሏል። ያው እየተመዘገባችሁም ያላችሁም እግዚአብሔር ይርዳችሁ። በተለይ እኛ አሁን እኔ አሁን ኩንትራት ነኝ። ኩንትራት አሁን ሰዎች የሄዱበት ቦታ ይዘውኝ ይሄዳሉ። እነሱ ደግሞ ያልቻሉ ጊዜ ሂጂ ወደ ሀገርሽን ማለታቸው ግዴታቸውም ነው። እንደገና እኔን ወደ ሀገሬ በስነ ስርዓት መሸኘትም አለባቸው ማለት ነው። እና እስካሁን እግዚአብሔር ይመስገን። እነሱ ግን ከፈለግሽ የፈለግሽ ሰዓት መሄድ ትችላለሽ ብለውኝ ለአሁኑ ያለንበት ቦታ ምንም እየተሰማ ምንም ያለ ነገር የለም። እግዚአብሔር ይመስገን እንደዚሁ ካዘለቀልን ማለት ነው። እና ያው ከአንድ ወገን ሲነካ አንድ ወገን ዝም አይልም እና ለአሁኑ ደህና ነን እግዚአብሔር ይመስገን። ምንም ነገር የለም ያለሁበት ቦታ ማለት ነው። እና ብዙዎቻችሁ በውስጥ እየጠየቃችሁኝ እንዴት እየሆንሽ ነው ምናምን የምትሉኝም አላችሁ። እግዚአብሔር ይመስገን በጣም ደህና ነኝ። ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው። ግን ያው ስጋት አለ፣ ቤተሰብ ይጨነቃል። እኔ ደህና ነኝ ብዬ እንኳን ስለ ራሱ ቤተሰብም እያመኑኝ አይደለም እና ስለ ሁሉም ነገር እግዚአብሔር ነው የሚጠብቀው። እና ወታችሁ የምትሰሩ ኢትዮጵያኖች ቤሩት ላይ ያላችሁ እግዚአብሔር ይጠብቃችሁ፣ አይዟችሁ።
ዛሬ ቢጨልም ነገ ስለሚነጋ ያልፋል። ብዙዎች እናቶች አላችሁ፣ ወልዳችሁ እዚህ ትዳር ይዛችሁ ብዙ ነገር አፍርታችሁ ያጣችሁትም ሊኖር ይችላል በዚህ በጦርነቱ ምክንያት። እንግዲህ እግዚአብሔር ነገ መልካም ነገር ያደርግላችኋል ብዬ አስባለሁ። ስለ ሁሉም ነገር ዋናው ጤና ነው እና ኤምባሲ አሁን አስተካክሎ አየር መጥቶ ሁላችንም እንድንሄድ ከዛ ሀገር እንድንወጣ፣ ግን ይችን ሀገር ኖረንባታል፣ የምናውቃት እናውቃታለን። አንደኛ የክርስቲያን ሀገር ናት። ብዙ ኢትዮጵያኖችም የጠፉባትም ሀገር ብትሆን እኔ በራሴ ሁለተኛ ሀገሬ ናት። ብዙ ተምሬባታለሁ። በተለይ በሃይማኖቴ ብዙ ነገር አውቄባታለሁ። ሰላም ቢያደርጋት ምኞቴ ነው፣ ምኞቴ ነው። በቃ እውነት እኔ ምንም ነገር የደረሰብኝ ነገር የለም ከመልካም ነገሮች ከመማር ውጭ ቤይሩት ሊባኖስ ላይ ምንም ነገር የደረሰብኝ ነገር የለም። ያው ፈተናዎች አሉ በእርግጥ፣ ግን ቢኖሩም ግን ያኔ እግዚአብሔር ይመስገን ፈተናዎች ናቸው ብዬም አላስብም። ቢኖሩም ፈጣሪ ይመስገን ጤና አለኝ። ያጣሁት ባጣም ነገ ጧት አገኘዋለሁ ብዬ ስለማስብ እግዚአብሔር ይመስገን ነው የምለው ስለ ሁሉም ነገር ማለት ነው። እና አይዟችሁ ቤሩቶች፣ እንግዲህ እኔ እንጃ እንደሚወራው ወሬ ስታስቡትማ በጣም ነው የሚያስፈራው። ከከሌ ከከሌ ይያዛል፣ ከሌ ከከሌ፣ አሁን ከአንዱ ስታልፉት አንዱ ነገር ይያዛል ነው፣ ብዙ ነው ወሬው። እና እግዚአብሔር ይጠብቀን ስለ ሁሉም ነገር። መድኃኒዓለም አለ፣ ፈጣሪ አለ። እሱ የፈጠረን ፈጣሪ ስላለ መቼም ጥሎ አይጥለንም እና አይዟችሁ፣ አትፍሩ፣ ሁሉም ነገር ያልፋል። የሚያልፍ ነገር የለም። ግን እኛ አሁን ቤሩቶች አሁን ምንድነው social media አንዳንድ ሰዎች በተለይ ትላልቅ social media ዎች የሚባሉን ደግሞ በቃ የሆነ ገቢ ለማግኘት view ለመሰብሰብ ያክል ዝም ብለው እኛ ከዚህ ከምንኖረው ከማናየው ከማንሰማው ነገር እነሱ አስበልጠው ብዙ ወሬ እየጨማመሩ ያለው ሚዲያዎች ላይ ማለት ነው ያለው ነገር። እንግዲህ ጦርነቱ አለ በእርግጥ፣ በአየር ድብደባ ማው አለ፣ ሁሉ ነገር አለ። ግን ደግሞ በጣም እያጋነናችሁ የምታወሩም አላችሁ። እንደዛም አይደለም። እንደዛ ደግሞ እያላችሁ ቤተሰቦቻችን፣ እኛ እዚህ የምንኖረው ቤተሰቦቻችን አሉ የሚጨነቁልን፣ ሳይሞቱ ሞቱ እየተባለ ብዙዎች እህቶቻችንን social media እያወጣችሁ ነው። አረ ከባድ እኮ ነው። እንዴት ነው ይህ ሰው ልጅ ሳይሞት ሞቷል ተብሎ እንዴት ነው social media ተወጥቶ እንኳን ሞቷል ተብሎ ሰው እንኳን በዛን ሀገር ላይ እንደዚህ ችግር ተፈጥሯል ተብሎ እንኳን ቤተሰብ በጣም ነው የሚጨነቀው። እኛ ሰው በህይወት እያለ ሞታለች ወይንም በእርግጥ አዎ ብዙ አንዳንድ ቦታዎች ላይ ኔትወርክ ላይሰሩ ይችላሉ። ቤት ላይ አሁን ምሳሌ እኔ ቤት ለቅቄ ከወጣሁኝ ከቤት ከወጣሁ data ይዘጋል። እንደዛ በዛ ምክንያት ብዙ እህቶችን ላናገኛቸው እንችላለን። ቶሎ ሌላ ሀገር ያላችሁ ግን ቶሎ ሞተዋል ብላችሁ social media ላይ አታወጡ። በጣም ከባድ ነው እውነት። ሰው ሳይሞት ሞቷል ተብሎ እንዴት social media ይወጣል? እና መድኃኒዓለም ከዚህ አይነት ነገር ይሰውረን፣ ይሰውራችሁ። ሞታችንን በሀገራችን ያደርግልን ነው የምለው። እና ቤተሰቦች አበረታቱኝ። ቪዲዮም እየሰራሁኝ አይደለም። በቃ ሀሳቤ ራሴን በቃ ከክፉ ነገር እንድወጣ እንደዛ እንጂ በቃ ወደ ዩቲዩብ ምንም አእምሮ የለኝም። እና እንደዚህ ዝም ብዬ አሁን ለስራ ትንሽ ቪዲዮ ብዬ ነው። እና ይህን ቪዲዮ የምታዩት አበረታቱኝ፣ subscribe፣ like እያደረጋችሁ ማለት ነው። እና አይዟችሁ፣ ምንም አትፍሩ፣ ያልፋል። የሚያልፍ ነገር የለም። ፈተናዎች ለበጎ ናቸው። የሰው ልጅ ካልተፈተነ ደግሞ ምንም ልንለወጥ አንችልም። ያንን የተፈተንበትን ካላስታወስን ሁሉ ነገር ለበጎ ነው እና አይዟችሁ፣ መድኃኔዓለም ይጠብቃችሁ፣ ይጠብቀን ስለ ሁሉም ነገር ማለት ነው። ምክንያቱም ብዙ የሚናፍቀን ቤተሰብ አለ፣ እኛን የሚል ቤተሰብ ስላለን ማለት ነው። እና ሁላችሁንም ወዳችኋለሁ። Subscribe አድርጉ፣ አበረታቱኝ ማለት ነው። ሁላችሁም መልካም ጊዜ መልካም ቀን እመኝላችኋለሁ። ቻው ቻው።